ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ እናንተ? በጣም ተናፍቃችኋን የቻናል ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ያው እኛም እረፍት ወጥተን ነበረ ማለት ነው። ፍቃድ ወስደን ነበር ከመስሪያ ቤት ማለት ነው። እና እንግዲህ ፍቃድ የወሰድነው ለአንድ ሳምንት ነበረ። እንግዲህ በዚህ መልኩ ፏብትን ዘና ብለን ተመልሰናል። እግዚአብሔር የተመሰገነ ይሁን ማለት ነው። እንግዲህ ጃዛ ቤታችንን በዚህ መልኩ፣ ጃዛ ቤት ማለት እንግዲህ እረፍት ቤት ማለት ነው፣ ወይም ደግሞ የስራ ፍቃድ መውሰድ ማለት ነው። ለማንኛውም በዚህ መልኩ አሳልፈናል። እስኪ አብራችሁ። በነገራችን ላይ ከካሜራ ጀርባ እንግዲህ ብዙ እንግዳ ነበረ። በዚህ መልኩ ጓደኞቼን እያስተናገድኩ ነበር ማለት ነው። በጣም ደስ የሚል ቆይታ ነበር ማለት ነው። እስኪ አብራችሁን ቆዩ። እንግዲህ ጫጫታም አለው፣ ብቻ ደስ የሚል ጊዜ ነበር። አብራችሁን ቆዩ፣ ተከታተሉ። Like እያደረጋችሁ ቤተሰብ።
አሜን ነው የሚባለው እሱ ነው።
እዚህ ጋር በነገራችን ላይ ሻይ እንዳይመስላችሁ የሚቀዳው ቡና ነው የምቀዳው፣ ያው እንዳይቀዘቅዝብኝ ብዬ እንግዲህ በዘመናዊ መልኩ በቴርሙዝ አድርጌው ነው ማለት ነው እንጂ በሚያምር ጀበና ነው የተፈላው ማለት ነው። ቤተሰብ የሀገራችን ባህል እና ሻይ ነው እንዳትሉ ቡና ነው። የዶሮ አይን የመሰለ ቡና ይላሉ እኮ ቤተሰቦቻችን፣ እና ቡና ነው ማለት ነው። ቤተሰብ ሻይ እንዳይመስላችሁ ላሳውቃችሁ ብዬ ነው። ፈታ በሉ፣ ዘና በሉ። ጫጫታ አለ፣ ጨዋታ አለ። ፏ ድምቅ ዘና ብትን ብለንበታል። ብቻ ደስ የሚል ጊዜ አሳልፈናል። እንጋ አብራችሁን ቆዩ።
ማፍላት እየፈለግኩኝ ስንት ቀን ቡና
ቡና ቆንጆ ነው።
ወፍራም ነው።
እነሱ ቡና ቢያፈሉ አንዳንዴ ቆንጆ ነው። ቡና ምንሽ እንትን ይላል፣ በቃ እንትን ይላቸዋል፣ ያማሻቸዋል፣ ያጫውታቸዋል።
ኧረ እዛ እራሱ እንዲሁ ያተረፍም እኔ በሰኔ
ይቅርታ አድርጉልኝ ያልጠጣም።
አሁን እንደው እራሱ እንዲጠራም ብዬ ነው እንጂ አይጠጣም እኮ ቡና አሁን እራሱ ስራ
ይቅርታ አድርጉልኝ አላለም።
አየሩ ሳገኝሽ
በቃ
በሁሉ እንትን ሳይባል ሲገባ ሲቦታ
ቢሆን ቡና እያጫጫሽ ነጠላሽን ትለብሻለሽ፣ በስርዓቱ ይፈረሻል። በፊት የነበርኩበት ቅጣት አለው።
ሁሉም ነው።
ስልክ የያዘ 20 20 ብር 10 10 ሁሉም በቃ ይቀመጣል በስርዓቱ።
ሁሉም ነው። እኔ ያኔ አስለን እኔም ከፊት አንስቶ የማፈላውም ጋህዋ ነው። እነሱም ካፈለጉ እንደ ሀጃ ምናምን ሲኖር እንደዚህ ነው እንጂ ቡና ያፈሉ ሲጀመር።
ያጫውታል ቡና።
ቡና
ቅጣት ሲኖረው በተለይ
የስራ ስመጣ ተውታላችሁ። እንዴት ነው?
ይስራማ እሷማ ትወዳለች። ያኔ ቤት የሚጣናት እሷ ደግሞ ካላት በጣም ነው የምወደው እንደዚህ።
በጣም ስለፈለች ነበር እሷ።
የት ነው የሄደችው? እዚሁ አካባቢ ቅርብ ነው።
እዚህ ቦታ
አንቺ ምን
ከእሱ ቆርጠሽ ብይ፣ ከእሱ እንትን ቁረጭና ብይ ብይ ብይ። እንግዲህ በአርበኝነት እያለቀቀ ስለሆነ ብይ። አስለን ሲርብሽ ብትረብሽ ብይ።
ቤታቸውን ነግሬሻለሁ ባለፈው።
አንቺ የእኛ አንድ ቤት አለፈና አንድ የእሱ ወንድም ነበረ ቤት ፈልግልኝ ብሎትኝ ብታይ ቤቱ በጣም ቆንጆ ቤት ነው። ሶስት class ነው። ሶስት class ቤት ታዲያ خلاص አንደኛው ሁለት class ነው የሚያለው። በጣም ትልልቅ ነው። ሳላ
ነግሬሻለሁ። የአረብ ቤት ነው የሚመስል።
ይሄ ለራሱ ባረቦቹ
ሶፋ ደግሞ ሰጥተዋችሁ እንደዚህ በስራ በጀማ ሰጧችሁ ሶፋው ሲያምር።
እሺ ቤተሰብ እንግዲህ ይቀጥላል ማለት ነው። ጨዋታው ይቀጥላል ይቀጥላል። ክፍል 2 በቀጣይ ይቀርብላችኋል ማለት ነው። እዚህ ጋር እንግዲህ የቡና ቁርስ እንደሚባለው የቡና ቁርስ በቃ እየባረኩ ነው ልበለው እና እንግዶችም አሉ። በነገራችን ላይ በአብዛኛው ሰው ያው ካሜራ ስለማይፈልጉ ነው እንጂ እንዳለ ቤቱ በእንግዳ ተሞልቷል። ወደ 10 ምናምን ሰው አለ። ደስ ይል ነበር የእውነት። አንዳንዴ በነገራችን እንደዚህ ፈርሻችሁ ቡና ስታፈሉ ድብርት ይለቃችኋል፣ ትጫወታላችሁ ምናምን ነገር እና በጣም ደስ የሚል ጊዜ ነበር ያሳለፍነው። በጣም እጅግ በጣም ደስ በሚል ሁኔታ ማለት ነው። እና ትናንሾች እህቶቻችን ደግሞ አሸንዳን እየጨፈሩ በቀጣይ እለቅላችኋለሁ ማለት ነው። በጣም ደስ የሚል ጊዜ በነገራችን።